ሆነሽ ነው እንዴ? እኔ እኮ kitchen ሳጣሽ የወጣሽ መስሎኝ ነበር።
ኧረ የት እወጣለሁ ብለሽ ነው? የተኛንበትን ላነጣጥፍ ብዬ እኮ ነው።
እኔማ እኮ እንደገና ልተኛ ነበር የመጣሁት።
እና ምግብም ደርሷል። ቢና አረፍ በይ።
አሁንማ እኮ እንቅልፌ ብን ብሎ ጠፋ በነ ኪራ ጩኸት።
የኪራ ሳይሆን የሶሲ ጩኸት ነው እንቅልፍሽ ብን አድርጎ ያጠፋው። ቆሌውን አስጥሎ።
ሰላም ሰላም፣ ውድ የዜዶ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ባላችሁ በሰላማችሁ ብዝት ይበልልኝ። ጽናት እንግዲህ ቀጥሏል ቀጥሏል፣ እየቀጠለ ነው፣ እያጓጓ ነው። በጣም ደስ በሚል ሁኔታ እየሄደ ነው ያለው። ኪራ ግን በየቀኑ እየተቀያየረ ግራ ገብቶናል። እናንተም እንደ እኔ ግራ ያጋባችሁ ይመስለኛል። ዛሬ ደግሞ ለሶሲ ጥብቅና ቆሞላታል። በባለፈው ሳምንት ለእሷ ነበረ በቃ ሶሲን አትናገሪያ ጽናትን፣ ጽናት ልክ ናት እያለ ሲናገር ነበር። ዛሬ ደግሞ ተገልብጦ ሶሲን አትናገሪያት፣ እርጉዝ ናት፣ አንቺ ሰራተኛ ኮነሽ ምናምን ቦታሽን እወቂ እያለ ጽናትን በላይ በላይ እየተናገራት ነው። አዎ ጽናትዬ በቃ ተይው እንግዲህ እስቲ ቦታሽን እወቂ አንቺም ሌላ ምን ይባላል። ኪራ በጣም በቃ እንዳየሩ ንብረት ነው እየተቀያየረ ያለውና ዛሬ ደግሞ እየተናገራት ነው። ገና ገና ድራማው ከመጀመሩ ጽናትዬ ቦታሽን እወቂ፣ ያረግሽው ነገር ጥሩ አይደለም፣ እንደዚህ አታርጊ፣ እንደዚህ ሁኝ እያለ እየተቆጣት ነው። እንደውም ሂጂ እርጉዝ ናት፣ የአማራት ነገር ካለ ጠየቀሽ ስሪላት እያላት ሁሉ ነው ያለው። ኪራኮ አልገባዋል እንጂ ይኸው ቮድካዋን እየጠጣች ነው። እሷ ለራሷም ተገርማለች፣ ሶሲ ማለት ነው። እርጉዝ ሴት ቮድካ ያምራታል ማለት ነው። እርጉዝም ሆኜ ቮድካ ጠጣለሁ ወይ ጉድ እያለች በራሷ እየተገረመች በሀይላንድ ገልብጣ እንግዲህ መጠጧን እየጠጣች ነው። Normal እንዳልሆነች እንግዲህ አንዱ ማሳያ ይሄ ነው። ቮድኳን እየጠጣች እያለ ኪራ መጣ። ሊነቃ አልቻለም። ምክንያቱም ሀይላንድ ውስጥ ከተዋለች። በምን ያውቃል ቮድካ እንደምጠጣ። ቁጭ ብሎ እሱ ያወራታል በሰላም ማለት ነው። እሷም በቃ ያው ምንም አትጸጸትም፣ በምታረገውም በምትናገረውም ነገር አትጸጸትም። እሱ ራሱ ያው በእሷ ምክንያት ነው ቤቲንም እንደዛ የተጣላት ምናምን እና በአንቺ ማርገዝ እኮ ነው ይሄ ሁሉ ነገር የተፈጠረውን ቢላት ምንም የጸጸት ስሜት አይሰማትም። ምክንያቱም ሆን ብላ ነው እሱ ሊያሳበበችው ያለውን ነገር እና በቃ አታኩርፊ እያለ ተቃቅፎ ሆዷን እየነካካ ባለ ሰዓት ራሷ ናት እጁን ሆዷ ላይ ያደረገችው። ቤቲ መጣች። ያው እሷም አምና መቀበል አልቻለችም። በጣም ተናደደች። ጭንቅላቷን ይዛ ወጣች ስታያቸው፣ ኪራም ተከትሏት ሄደ። ሶሲም ኪራ ሲሄድ አየችውና ከኋላው ከእኔ እንደሆነ ፍቅር አልይዝክ ብሏል። ቢያንስ ግን ከልጅ ከዚህ በኋላ ፍቅር አስይዝካለሁ ብላ እየዛተችበት ነው። እውነት ታረገው ይሆን? ቤቲ በጣም ተናዳ ወጥታ ነበር ከመኝታ ክፍላቸው። ከዛ ልትወጣ ስትል የደጁ በር ጋራ ያዛትና ኪራ በቃ በእናትሽ ቤቲ መሰበርሽን ቢያንስ አታሳየኝ ምናምን አትሂጂ ሲላት፣ ዛሬ አይደለም እኔ የተሰበርኩት ገና በፊት ነው ከሌሎች ሴቶች ጋር ስትጋደም የዛኔ ነው ቢገባክ የተሰበርኩት ብላ በጣም ተናዳለች። ከዛ በቃ ያው ያለችበት ሁኔታም ጥሩ ስላልሆነ ትጮህበታለች። እሱም በቃ አንቺም አትረጅኝም ቤቲ፣ ያቺም አትረዳኝም፣ እመኔን የምትረዳኝ ጽናት ብቻ ናት ምናምን ሲል ጎሽ አሁን ደግሞ ወደ ጽናት ተመለስክ ትለዋለች ቤቲ። በዛ መሀል ጽናትዬ ከፍታ ትገባለች የግቢውን በር። ከዛ አንቺ ደግሞ የት ነበርሽ ይላታል ኪራ። ጽናትም አይ እዚህ ሱቅ ነበርኩኝ ምናምን፣ ቤቲዬ መጣሽ እንዴ ግቢያ ወደ ቤት ምናምን ስትል የት ነው የምገባው አንቺ አሁንማ አንቺን መረጠ ኪራ ምናምን ትላታለች። ኦ ምንድን ነው የምትይው ምናምን ብላ ጽናትም ግራ ገብቷታል። ኪራም አስረድቷታል። ያው አንድ ሰው ያስብልኛል ማለት ያፈቅረኛል ወይ ያፈቅሯለሁ ማለት ወይ የፍቅር ግንኙነት አለ ማለት አይደለም ምናምን ብሎ እኮ እየነገራት ነበር። ግን ያው ያለችበት ነገር ከባድ ስለሆነ ባገኘችው አጋጣሚ ትጮሃለች ማለት ነው። አይ ቤቲ አህያውን ፈርቶ ዳውላውን እንደሚሉት ሆነ እኮ ነገሩ። ጽናትም በቃ በምን ቀን ነው ያየሽብኝ ኪራን፣ በምን ቀን ነው እንዲወድሽ ያደረግሽው እያለች ነው የምትጮህባት ሁላ። ከዛ ኧረ ተይ ቤቲ፣ እኔ ለጸባችሁ አንድም ቀን አንድም ቀን ምክንያት ሆኜ አላቅም። ለምንድን ነው እንደዚህ የምትሆኚ? በቃ ሶሲ ስታቅተሽ ወደ እኔ መጣሻ ትላታለች። ከዛ በቃ ኪራ ጽናትን እንደሚወዳት ገብቷታል። በቃ ከሶስና ጋር ስህተት እንጂ ፍቅር እንደሌለው ታውቃለች ቤቲ። እና ለጽናት ያለው አመለካከት በጣም ስለሚያናድዳት ነው። እኔ ቆይ ሰራተኛ መሆን አለብኝ ወይስ ዲያስፖራ ልሁን ምን ልሁንልክ ምናምን ነገር እያለች ትጮዋለች። ጽናትም አንቺ እንደዚሁ በቂ ነሽ ቤቲ፣ የማንንም character መጫወት የለብሽም። በቃ ግን ልትረጋጋ አልቻለችም። ያው ኪራም ደግሞ ስለሚናገረው ነገር ጽናት ሲባል በፊቷ ጽናትን ይናገራት እንጂ ከሶሲ ጋም ሲሆን ከቤቲ ጋም ሲሆን ስለ ጽናት ክፉ ነገር እንዲያወሩ እንኳን አይፈቅድላቸውም። እና ቤቲንም እንደዚህ የሚያደርጋት ያ ነገር ነው። የምሩና የጽናት ጓደኝነት በጣም የሚያስቀና ደስ የሚል ነው። በቃ ሁለቱ ሲወያዩ ነው እረፍት የሚያገኙትና ምሩዬ ያው የናሆም ነገር ረብሿታል። በቃ ፈገግታውን ከላዩ ላይ ያጠፋሁት ምናምን እያለች ለጽናት ትነግራታለች። ጽናትም ይሄ በቃ የራስሽ ውሳኔ ስለሆነ ለእሱ አስበሽ ነው፣ በዛ ላይ ደግሞ ያው ክፋት አስባ እንዳልሆነ ገብቷታልና ብዙ አትጨነቂ፣ በቃ ነይ እንግባ ደግሞ እንትን እንዳይሉ ምናምን ብላለች። አሰሪዋንም በቃ አሰሬን ራሱ ማጣው ይመስለኛል እያየ ነው እኮ ልጁ በቃ ሽምቅቅ አለ ያን የመሰለ ልጅ ምናምን እያለች ኪራንም እየቦጨቀች ነው ማለት ነው። ሶሲ ጽናትን ይዛ ስፖርት እየሰራች ነው። ትሮጠዋለች አልኳችሁ እያለከለከች ስገባ ናሆም ቁጭ ብሎ ነበር ሶፋ ላይ። ሄዳ በቃ ውድቅ ነው ያለችው። ከዛ ምንድን ነው ምናምን ሲላት ስፖርት እየሰራው ነው እየሮጥኩኝ ስትለው ምን ለመሆን ሲላት ራሴን ለመጠበቅ ጤናዬን ለመጠበቅ እና ሴክሲ ለመሆን አለችው። በቃ ሳቀባት ማለት ነው። ከዚህ ላይ ከስተሽ እንዳጠፊ እንዳጠፊ በጣም ቀጫጫ መሆኗን እየነገራት እያለ ሶሲም ጽናትም እያለከለከች ከኋሏ መታ ዝልፍልፍ ብላ ሶፋ ላይ እየሳቀች ማለት ነው። አረ የስቴትስ እንደው ዮጋ የተለየ ነው እያለች በጣም ደክሟታል ማለት ነው። ከዛ አንቺም እየሮጥሽ ነው ወይስ ውሻ አባሮሽ ነው ሲላት በለው ትለዋለች። ከዛ እየተሳሳቁ በቃ እኔስ ምን ቤት ነኝ በቃ እንዲህ ማለከልፍ ከሷ ዋላ ዋላ እያለች ገርሟታል ጽናትም ማለት ነው። በሉ ልነሳ ደግሞ ወደ kitchen ቁርስ ልስራ ብላ ትታቸው ስትመለስ ናሆምም አይ ከአንቺ ጋር ከዚህ ከምዳረቅ እሷን በከተላት ይሻላል ብሎ አብሯት ወደ kitchen ሲሄድ ጽናትዬ ሽንኩርት እየከተፈች እየላጠች ነው። ከዛ አይኑ ተቃጠለ። ኧረ ምንድን ነው ለቅሶ ቤት ነን እንዳለ ነው አስለቀሽኝ ሲላት ድሮ ሁላችንም እንደምናደርገው ሽንኩርት ጆሮ ላይ ያደረገችበት ማለት ነው። ይሄ ነገር ግን እውነት አያስለቅስም እንዴ? አድርገነውም እኮ ያስለቅሰናል። ዝም ብሎ አባባል ነገር ይመስለኛል። ጆሮ ላይ ሽንኩርቱን አድርጎ ጽናትን ከኋላ ቆሞ አከታተፏን እያየ እያለ ኪራ ይመጣል። ከዛ በስመ አብ እንዴት ደስ በሚል ፈገግታ እንደተቀበለችው ናሆሜም ታዝቧታልና አቤት እኔን እንዴት እንደተቀበሉኝ አላየክም፣ እንዴት በፈገግታ እንደምትቀበልክ ምናምን ነገር ይለዋል። ከዛ ሮጣ እንደነበረ ከሶሲ ጋር ሲነግሩት ኪራም አይ አንቺን የሚያምርብሽ እንደዚሁ ድንቡሽቡሽ ስትይ ነው፣ እንዳትከሺ፣ ከዚህ በላይ እንዳትሮጪ ምናምን ብሎ ይነግራታል። ያው በተገላቢጦሽ እኔ እየወደድኩሽ ከነ ድንቡሽቡሽነትሽ ነው፣ ሴክሲ መሆን አያስፈልግሽም እያላት ነው ኪራ ከገባት ጽናት ማለት ነው። ጽናት ምርር ብላቷል። የእነ ሶሲን አልጋ ማንጠፍ ማለት ነው። እንዴ ለአምስተኛ ጊዜ በቀን ላንጥፍ ምን ሆና ነው ግን ልጅቷ ምናምን እያለች እየተማረረች ልብሷን እያነሳች እየጣለች ባለ ሰዓት ሶሲ ትመጣና ከኋላዋ ምንድን እያረግሽ ነው አንቺ ልብሴን እየለካሽ ነው አደለ ትላታለች። እኔ ነኝ አንቺን ልብስ ምለካው ያምሻል እንዴ? እኔ የመጣሁት አልጋውን ላነጥፍ ነው ስትላት፣ አይ በእኔ ስለምትቀኝብኝ ልብሴን እየለካሽ ነው ስትላት፣ በእኔ ሁሉ ነገር አለኝ አንቺ ያለሽ ሁሉ ለምንድን ነው የምቀናብሽ ምናምን ብላ እንትን ትላታለች። ከዛ ሶሲም በይ በቃ ከአንቺ ጋር ንግግር አልፈልግም አንጥፈሽ ክፍሌን ቶሎ ውጪልኝ ስትላት፣ እንዴ አሁንም ልተኝበት ከሆነ ለምን አነጥፋለሁ? ተኝና አንደኛሽን በኋላ አነጥፋለሁ ስትላት አይመለከትሽም እሱ አንጥፊና ልብሶቼን አጣጥፈሽ ውጪ ትላታለች። ከዛ በቃ ያው ምንም ማድረግ አትችልም እሺ ብላ አልጋው ልታነጥፍ ስትል ሀይላንዱን ስታነሰው ይሸታታል። እንዴ መጠጥ ብላ ለኪራ ልትነግረው ሳትሰበር ወደ ሳሎን ትሄዳለች። ሳሎን ስትደርስ ሶሲናም ኪራ ተቃቅፈው ቁጭ ብለው ነበረ። ከዛ ኪራ ኪራ ይኸውልህ እንካ ይኸውልህ ብላ ሀይላንዱን ትሰጧለች። ሶሲ መጠጥ እየጠጣች ነው ስትለው ምን ብሎ ተነስቶ ሀይላንዱን ከፍቶ ያያል። ከዛ ይቆጣታል። እንዴት እንዲህ ታደርጊያለሽ ምናምን ይላታል። ጽናትም ለራስሽ እንኳን ባታስቢ ሆድሽ ውስጥ ላለው ልጅ አታስቢም፣ እንዴት በዚህ ሰዓት መጠጥ ትሰጫለሽ ምናምን ስትላት አቃጣሪ ሂጅ ወደዛ ትላታለች። ሶሲም ከዛ ዝም በይ እንደዛ ትቢያት ለራስሽ ብላ ነው እንዴት መጠጥ ትጠጫለሽ ምናምን ብሎ ሲቆጣት፣ ከዛ ሶስዬ ማስተባበል ጀመረች ማለት እና ምን ላድርግ፣ የት ልደበቅ፣ አንተ የሚሰማ ካለ እኔን አንድ ሰው የሚሰማኝ እንኳን የለም፣ በቃ ምንም አማራጭ ሳጣ መደበቂያዬ ነው መጠጥ ምናምን ነገር እንደዚህ ሆኜ እናቴ ጋር አልሄድም፣ ምን ላድርግ ታዲያ ምናምን ትለዋለች። ከዛ በቃ ታሳዝነውና ኪራም ቁጭ ብሎ አቀፍ አድርጓት በቃ አታልቅሽ ምናምን ነገር እያለ ሲነካካት ሶሲ ወይ ጉድ አራርቃለሁ ብዬ ጭራሽ አቀራረብኩ ብላ ተናዳ ጥላቸው ትሄዳለች። ጽናት kitchen ውስጥ ቆማ በጣም እየተብሰለሰለች ነው። በቃ እኔ ረጋ ብዬ ለኪራ ማስረዳት አለብኝ እያለች ነው። ምክንያቱም መጠጥ እየጠጣች ስለሆነ እንዴት ልጇን እየወደደች እንደዚህ መጠጥ ትጠጣለች ብላ አይምሯን እየነካት ነው። ማለት በቃ ሶሲ እርጉዝ አይደለችም፣ ግን ኪራ ደግሞ ማወቅ ስላልቻለ በምን መንገድ ረጋ ብዬ በቃ ላስረዳው እያለች እያለ ኪራ ይመጣል። ከዛ በሰላም ያወራሉ። ከዛ ትረዳኛለህ አይደል? እስቲ እኔ ላንተ እንደማስብ ልንገርክ ብላ በቃ ማስረዳት ትጀምራለች። ሶሲ እኮ እርጉዝ ላትሆን ትችላለች። እንዴት አንድ እናት ልጇን የምትወድ በዛ ላይ መጠጥ ትጠጣለች? ሁኔታዋ ምንም አላማረኝም። አንተ ከራስክ በላይ ለሰዎች ስለምትጨነቅ ማየት አልቻልክም ምናምን ትለዋለች። ግን በቃ እቅፍ አድርጎ ስላሰብሽልኝ አመሰግናለሁ ምናምን እያላት ባለ ሰዓት ሶሲ ከኋላው ትመጣለች ማለት ነው፣ ከኪራ ኋላ። እነሱ ስለ ሶሲ እያወሩ ነው፣ አላዩዋትም ነበረ። ሶሲም ከሰማቻቸው በኋላ አጨበጨበችና ባስጨርሳችሁ ደስ ይለኝ ነበር ግን ስላልቻልኩ ነው፣ እንዴት እንደዚህ ትላለች ምናምን ብላ ትናደዳለች። ከዛም ጽናትም ይሄ እኮ የሚያናድድ ነገር አይደለም፣ በቃ እርጉዝ ነሽ አይደለሽም የሚለውን ነገር ነው የጠየቀሽ ኪራም፣ እሱን መልሽለት ምናምን ትላለች። ከዛ አንቺ አያገባሽም ዝም በይ ምናምን ትላታለች። ከዛ እሱም ጥርጣሬ ያደረበትና ንገሪኝ ሶሲ በቃ ያለውን ነገር ሲላት፣ ሶሲም በቃ ሳሎን ሄዳችሁ አውሩ ስትል፣ ጽናት ሄዳችሁ ሳሎን አውሩ ስትል፣ ሶሲም ነገሩን ከለኮሽ በኋላ ሂዱ የምትይው ምንድን ነው? አንቺ ነሽ እኮ እሳቱን የለኮሽው ትላታለች። ከዛ ኪራም ተናዶ ጥሏቸው ይሄዳል። ከዛ ሶሲም ጽናትን ቆይ ጭራሽ በልጅ የመጣሽ አይደለ እንዳትረሹ ብላ አስፈራርታት ትወጣለች። ወደ ኪራ ጋር ትሄዳለች ማለት ነው ሳሎን። ኪራም ተረጋግቶ ሊያናግራት ይሞክራል። ቁጭ በይና እናውራ ሲላት አይ ቆሜ እሰማካለሁ ትለዋለች ሶሲ። ከዛ ንገሪኝ ሲላት በቃ እኔ በጣም ነው የምትገርመው፣ ግን ከራስ ሀሳብ መቶልክ ቢሆን ኖሮ ችግር የለውም ብጠይቀኝም፣ ግን አንዲት ሰራተኛ ገና ለገና እንደዚህ ያለች ብለክ እንዴት ልጁ የኔ ነው አይደለም ብለህ ትጠይቀኛለክ ብላ ስትናገረው ለምንድነው ጽናትን እንደዚህ የምትያት? በቃ ከእናንተ ከሁላችሁም በላይ እኮ እሷ ናት የምታስብልኝ፣ ከእናቴ በኋላ ከእናቴ ቀጥሎ የምታስብልኝ እሷ ናት፣ ሲከፋኝም ምንም ሲለኝ የምታውቀው የምትረዳኝ እሷ ናት ብሎ በቃ ጽናትን እንዳትናገራትና አሁን ያለውን ነገር ብቻ እንድታስረዳው ሲጠይቃት እሷም በቃ እኔ አባትነት ግን አላስገድድክም፣ ብቻ ለእናቴ ንገርልኝ በቃ ካንተ እንዳረገዝኩኝ፣ እሷ የፈለገችውም ይሄንን ማሳመን ነውና እርግዝናችን በቃ በእኔ እናንተ በተሳሳትነው ነገር እንደተፈጠረ ብቻ እናቴ ትወቅ፣ ከዛ በኋላ አላስቸግርክም፣ ልጄን እራሴ አንቀባርሬ አኖረዋለሁ ስትል ኪራም single mom መሆን የፈለግሽው ሲላት ምን ማድረግ እችላለሁ አንተ ካልፈለግክ ብላ አሁን ወደ ሆቴሏ ልትሄድ ነግራው ጥላው ትሄዳለች። ከዛ ምሩም ትመጣና ታረ ሰዎች ምንድነው በጣም ጩኸታችሁ ይሰማል እዛ ድረስ ምናምን ትላለች። ከዛ ኪራንም ለማረጋጋት ትሞክራለች። ይቺ ልጅ እንደባለፈው የሆነ ነገር እንዳታደርግ ወይም ራሷን ልታጠፋ እንትን እንዳትል ስትለው እኔ መላክ አይደለሁ እሷን ከሞት በየደቂቃው መጠብቃት ምን ማድረግ እችላለሁ? ከሞተችም ትሙታ ምን ላድርግ ይላታል። ምሩም ተው እንደዚህ አትበል ምናምን ትለዋለች። ከዛ በቃ ያው ምንም ማድረግ ስለማይችል ተከትሏት ትሄድ ይመስለኛል ወደ እሷ ጋር። ምሩ ወደ ጽናት ጋር ስትሄድ ጽናት አልጋ እያነጣጠፈች ነበረ። ከዛ አንቺ እዚህ ነሽ እንዴ ስትላት አዎ የተኛንበትን እኮ ላስተካከል ብዬ ነው ትላታለች። ከዛ ምሩም በቃ ወይኔ የኪራ ጩኸት ምናምን ስትል ራሴን አሳመመኝ በቃ ድጋሜ ልተኛ ብዬ ነው የመጣው ስትል አይ የእሱ ሳይሆን የሶሲ ጩኸት ይሆናል እንደዚህ ያደረገሽ የኪራ እንኳን አይደለም ትላታለች። ከዛ ግን በቃ ጥርጣሬዋ ልክ እንዳልሆነ ምሩም ልታስረዳት ትሞክራለች። ያለብሽ ጥላቻ እንዳይሆን ለልጅቷ ያለሽ ጥላቻ ወደ ሌላ ነገር እየወሰደሽ እንዳይሆን ብላ በቃ በጣም ትክክለኛ ነገር ነው የምታወራው። በነገራችን ላይ ምሩ ማለት ነው ለማንም አታዳላም። ያለውን ነገር ያየችውን ነገር ግን ሰዎች እንዳይሳሳቱ ነው መልእክቷን ብቻ የምታስተላልፈው። ከዛም ጽናትም አይደለም ለሷ ካለኝ ጥላቻ ነው ብዬ ራሴን ራሱ ጠርጥሬ ነበር፣ ግን ልጅቷ የምታደርገው እንደ አንዲት እርጉዝ የምታደርገውን ነገር አይደለም። ትጠጣለች ምናምን ሁሉ የምታደርገው ነገር እርጉዝ ሴት ልታደርግ የማትችለውን ነገር ነው። Even እርጉዝ እንኳን ብትሆን የኪራ ላይሆን ይችላል ምናምን እያለች ነው የምትነግራት። ከዛ በዛ መሀል ናሆም ይመጣል። ከዛ ደህና ነክ እንዴት ነክ ምናምን ሲሉት ደህና ነኝ ይላታል። ከዛ ምሩ ጽናትም ታያቸውና በሉ እኔ ወደ ሳሎን ልሂድ ብላ ጥላቸው ትወጣለች። ከዛ ናሆሚና ምሩ ይቀራሉ። ከዛ ደህና ነህ ግን ናሆሚ ምናምን ስትለው አዎ ደህና ነኝ፣ እኔ ነገርን ከ2 ከ3 ቀን በላይ መያዝ አልችልም ምናምን ታውቂኝ አይደል ብሏት በጽናት ጋር ልሂድ ብሎ ጥሏት ሲወጣ ምሩዬ ትጸጸታለች አይነት ነገር። ምክንያቱም በቃ ወደ ራሱ እንዲመለስ ነው የፈለግኩት። ወደ ራሱ ደግሞ ሲመለስ ምንድን ነው የምፈልገው? ኧረ ምሩ ወደ ራስሽ ተመለሽ እያለች ራሷን ከራሷ ጋር እያወራች ነው ያለችው። እንግዲህ እያጓጓን ነው ያለው ነገር፣ አጓጊ የሆነ ነው ይሄ ድራማ እየሄደው። መቼ ነው የምናውቀው ግን? እኔም ጓግቻለሁ። አሁን የሶሲ ነገር ከሌላ ማለት ከኪራ እንዳላረገዘች እናውቃለን። ግን መቼ ነው ይሄ ነገር የሚጋለጠው? እሱም በጉጉት ሁላችሁም እንደኔ እየጠበቃችሁ ይመስለኛል ያላችሁት። በቃ ይሄን ነገር ያወቀችባት ጽናት ብቻ ናት። ሁሉም የሚያውቀው መቼ ነው የሚለው ነገር ያው እውነት ተዳፍና አትቀርም አይደለ? አንድ ቀን ትወጣለች እና እሱን ሁላችንም የምንጠብቀው ይሆናል ማለት ነው። አብራችሁኝ ስለሆናችሁ እስካሁን በጣም አመሰግናችኋለሁ። Like፣ share፣ subscribe እያደረጋችሁ ደግሞ እናንተም አበረታቱኝ። መልካም ጊዜ ይሆንላችሁ። Bye bye።